አንድ ቦታ አንድ ጊዜ እያለፍኩ ሲሄድ በአንድ ቦታ ላይ አንድ ነገር ተጽፎ አየሁ። "We are all under construction" ይላል። ይሄ ብዙ ጊዜ መለጠፍ ያለበት ምናልባት ህንፃ ላይ ይመስላል፣ ግን አይደለም። ለካ under construction ነን። እያንዳንዳችን ገና እየተሰራን ነን። ይሄንን ሳስብ የማልፍበትን ነገር ሁሉ አቤት ይሄ እኮ ትምህርት ቤት ነው እያልኩ መደሰቻ የሆነ እንጂ ማልቀሻዬ ቦታ አልሆነም። አሜን አሜን። ዛሬ የምታልፉበት ሁሉ፣ የምትወጡበት ሁሉ፣ ትዳራችሁ ይሁን፣ መስሪያ ቤታችሁ ይሁን፣ መኪናችሁ ይሁን፣ ቆንጆ ቤት ይሁን፣ ያዘገመ ቤት ይሁን፣ ያዘመመ ቤት ይሁን፣ ማንኛውም በእናንተና በእኔ ህይወት የሚያልፈው ትምህርት ቤት ነው። የመሰሪያ ቦታችን ነው። የምንሰራው ደግሞ አንድ ነው ዓላማው። ማንን ለመምሰል ነው የምንሰራው? ክርስቶስ ኢየሱስን ለመምሰል የምንሰራበት ቦታ ነው። እግዚአብሔር አምላክ እያንዳንዳችንን ለመስራት ይፈልጋል። ለመስራት ሲፈልግ ግን እግዚአብሔር ምንድን ነው የሚያደርገው? ከ comfort zone ኣችን move ያደርገናል። ከተመቻቸንበት ቦታ። ምናልባት ትልቅ የሀገር ለውጥ ላይሆን ይችላል። የሀገር ለውጥ አድርጋችኋል፣ ከኢትዮጵያ እዚህ መጥታችኋል። ግን እያንዳንዱ ትንሽ ትንሽ comfort zone አለው። እያንዳንዱ ትንሽ ትንሽ move ያደረገበት፣ ይሄ ቦታ ተስማምቶኛል ብሎ ከሚጠብቅበት የወጣበት የለቀቀበት ቦታ አለ። ግማሹ አዝኗል። እኔኑ ነው ወይ እግዚአብሔር ያየኸው? እኔኑ ነው ወይ የምታስጨንቀኝ የሚሉ ብዙዎች ናቸው። ሌላ ሰው የለህም ወይ? በቃ ይሄ ፈተና እኔ ላይ ዘንቦ እኔ ላይ ነው ወይ የሚያባራው የሚሉ በጣም ብዙዎች ናቸው። ነገር ግን እግዚአብሔር አምላክ ይህንን የሚያደርገው ለምንድን ነው? እኛን ሊሰራን ነው። እኛን ሊያበጀን ነው። ለምን? ሁላችንም በግንባታ ውስጥ ነን ያለነው። ሁላችን በዚህ ዓለም ያለን ሁሉ በግንባታ ውስጥ ነው የምንገነባው። ለምንድን ነው? ጌታን እንድንመስል። በቀላሉ አንመስልማ። ብዙ ከኛ ላይ መቀረፍ ያለበት ነገር ስላለ፣ አቤት የእግዚአብሔር የትምህርት ቤት መንገዱ ኮንፈረንስ ብቻ አይደለም፣ ቤተ ክርስቲያን መምጣት ብቻ አይደለም። መስሪያ ቤትሽ ራሱ ትምህርት ቤት ነው። ጓደኛ ትምህርት ቤት ነው። ትዳር ትምህርት ቤት ነው። ቤተ ክርስቲያን ትምህርት ቤት ነው። የምንወጣበት የምንገባበት ሁሉ፣ ከሰዎች ጋር የምናደርገው conversation ሁሉ ትምህርት ቤት ነው። አንዳንድ ሰዎች ህይወት አይባርካችሁም? እስኪ ለ10 ደቂቃ ከእነሱ ጋር አሳልፉ። የተሰሩ ሰዎች አይገኙም እንጂ የተሰሩ ሰዎች እኮ ገና ካፋቸው ቁጭ ብለው ሲጫወቱ እኮ በቃ ውስጣቸው ተንኮል አታዩ፣ ውስጣቸው እኔነትን አታዩ፣ ውስጣቸው ትዕቢትን አታዩ፣ ውስጣቸው እንደው የሌላውን ሰው ማንቋሸሽ አታዩ። እግዚአብሔር ያደረገላቸውን የአባታቸውን ቸርነት እያወሩ አይዞ ወንድሜ ያልፍልናል፣ ጌታ ይረዳናል፣ እንሻገራለን ሲሉ ብታዩዋቸው እኮ ምነው አብረናቸው ብናድር ነው የምትሉት። አሜን አሜን። ኢየሱስን አይታችኋል። እነዛን የኤማሁስ መንገደኞች አብሯቸው ባሳለፈ ጊዜ ከዛ ከተዋቸው በኋላ ምንድን ነው ያሉት? እንደዚህ ሲናገረን ልባችን ይቃጠልብን አልነበረምን? ይኸው ተወስደዋል። እንዲያድሩ ሁሉ እኮ ያስገደዱት ከዚህ የተነሳ ነው። እደር እባክህ ያሉት ከሚጣፍጠው ቃሉ የተነሳ፣ ከሚያጽናናው ቃሉ የተነሳ። በእውነት ከአንዳንድ ወንድሞች ጋር ባልሄድ ወዳለሁ፣ እንደው ባይመሽ አብሬያቸው ባድር ወዳለሁ። የሚወጣው የመጽናናት ቃል ቢዘረገፍ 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 አያልቅም። ኩስምን ብለን አጠገባቸው የት ነው እንደ አንበሳ ሆነን እንወጣለን። አሜን። እንደነዚህ አይነት ሰዎችን እግዚአብሔር ያብዛልን። ስለዚህ የእግዚአብሔር ዓላማ እኛን በእንደዛ አይነት ህይወት ውስጥ እኛን ለመስራት ነው። ችግራችን ግን በመሰራት ላይ እንዳለን አለማወቃችን ነው። የምናዝነው ነገር እኛው እንሰራበታለን ብለን ያወጣነው ወይም ደግሞ ልንገባበት የተመዘገብነው ትምህርት ቤትና እኛ የመረጥነው ትምህርት ቤትና እግዚአብሔር የመረጠው ትምህርት ቤት አንድ አለመሆኑ ነው። እኛ እናውቃለን፣ ይህችም ቢሆን እግዚአብሔር በዚህ ቢሆን እንላለን። እግዚአብሔር ደግሞ የራሱ ትምህርት ቤት አለው። ያንን ነው ዛሬ እግዚአብሔር የራሱ ቦታ አለው። ቅድም እንዳልኳችሁ የራሳችን ሕይወት አንድ ትምህርት ቤት ነው። ባህሪያችን ራሱ አንድ ትምህርት ቤት ነው። የአንዳንድ ሰዎች ባህሪ በአንድ ቀን የሚለወጥ ይመስላል። አይደለም። It takes time. It is a process. Process ነው። በአንድ ጊዜ ባህሪያችን አይቀየርም። መልካም ባህሪ ያላቸውን ሰዎች ማግኘት፣ የበሰሉ ክርስቲያኖችን ማግኘት እንዴት አስደናቂ ነው። የበሰሉ ወንድሞችን ማግኘት። አንዳንድ ጊዜ ከባድ ቃል ለአንዳንድ ወንድሞች ወይም እህቶች ትናገሩና እነሱ የሚመልሱት የለዘበና የጣፈጠ ቃል ምን ያህል እንደተሰሩ ታውቃላችሁ። ከዛ ቤታችሁ ገብቷችሁ እኔን ምን ነካኝ ትላላችሁ። በቃ መስታወት ነው የሆኑት እነዛ። የአባቴ ልጅ እንደዚህ እኮ አይደለም፣ የአባቴ ልጅ እኮ እንደዚህ እኮ ነው እግዚአብሔር እኮ ያለው ሲሆን ከየት መጣ? ከብዙ መከራ ውስጥ፣ ከብዙ ከመሰራት ህይወት ውስጥ የሚመጣ ነው። ስለዚህ በእንደዚህ አይነት ህይወት እግዚአብሔር አምላክ ሲያስቀምጣችሁ ለአንድ ትልቅ አጀንዳ ሊያዘጋጃችሁ እንደሆነ ዛሬ ጌታ ሊናገራችሁ ይወዳል። አሜን አሜን። ጌታ ሊናገራችሁ ይወዳል። ስለዚህ የትምህርት ደረጃችን ራሱ ትምህርት ቤት ነው። ትዳራችን ትምህርት ቤት ነው። መስሪያ ቤታችን ትምህርት ቤት ነው። ጓደኞቻችን ትምህርት ቤት ናቸው። የምንሰማቸው የምናያቸው ነገሮች በሙሉ ትምህርት ቤት ናቸው። ቤተ ክርስቲያናችን ትምህርት ቤት ነው። አገልግሎታችን ትምህርት ቤት ነው። አብዛኛው ነገር የምንመለከተው ሁሉ ትምህርት ቤት ነው። ስለዚህ ዓላማው እንግዲህ ቦታዎቹ እነዚህ ከሆኑ ዓላማው ለምንድን ነው? ክርስቶስን መስለን የእግዚአብሔር ዕቃዎች ሆነን በዓለም የምናበራ እንድንሆን ነው። ማን ነው ያንን የሚያደርግ? መማሩን ያወቀ፣ አይምሮውን እዛ ውስጥ የከተተ። ትምህርት ቤት ውስጥም እኮ እያለ ትምህርት ቤት እንዳለ ካላወቀ ያ ሰው ለመሰራት እድሉ ያመልጠዋል። እየተማረ እንዳለ፣ እየቀሰመ እንዳለ ይሄ ለጥቅሜ ነው ካላለ ያልፈሃል እኮ፣ ሳትሰራበት ያልፈሃል። እግዚአብሔር አምላክ አንዳንድ ሰዎችን የሚሰራበት የራሱ መንገድ አለው። ለምሳሌ ጠማማ ሰው ይሰጥሃል። ይሄ ትክክለኛ ትምህርት ቤት ነው። ያ ጠማማን ሰው እግዚአብሔር የሚሰጥህ ጠልቶ አይደለም። እግዚአብሔር አምላክ አንተን ሊሰራ ሲፈልግ ነው። እግዚአብሔር አንቺን ሊሰራ ሲፈልግ ነው። አንዳንድ ጊዜ ሶቅራጦስ እንዳለው ነው። እግዚአብሔር አምላክ የሰጠውን ትዳር የሰጠውን ነገር በሙሉ ለመልካም እንደሆነ ሲናገር ብዙ ጊዜ በሰርግ ላይ ሰብከዋለሁ። ይሄንን በነገራችን ላይ ስታገቡ ጥሩ ሰብካለሁ። ሰርግ ላይ ደስ ይለኛል። ለምን? አዳዲስ ነፍሳቶች ይመጣሉ እና ለቅሶ ላይ እና ሰርግ ላይ ለመስበክ ደስ ብሎት እጁን የሚያወጣ ሰው ቢኖር እኔ በጣም ነው ደስ የሚለኝ። ምክንያቱም አዳዲስ ሰዎችን የማገኘው እዛ ነው። እንደገናም ደግሞ በሰርግ ላይም አዳዲስ ሰዎች ይመጣሉ። መረቤን ደህና አድርጌ ነው የምጥለው፣ አያመልጡም። ክብር ለእግዚአብሔር ይሁን። አሜን አሜን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላካችን ምን ሊያደርገን ነው የሚፈልገው ማለት ነው? በዛ ውስጥ እኛን ክርስቶስን መስለን እንድንማር፣ የእግዚአብሔርን መንገድና የእግዚአብሔርን ሐሳብ እንድንከተል ሊያደርገን እግዚአብሔር አምላክ ይፈልጋል። ዓላማው ለምንድን ነው? እሱ ክርስቶስ ኢየሱስን ምን እንድናደርግ? እንድንመስል፣ የእግዚአብሔርን ፈቃድ በሕይወታችን ያከናወን እንድንሆን እግዚአብሔር አምላካችን ይፈልጋል። ስለዚህ ይህንን እንግዲህ መግቢያ በማደርግበት ጊዜ እግዚአብሔር በልቤ ውስጥ ያስቀመጠው ነገር ምንድን ነው? ዓላማው ለዚህ ከሆነ መንገዱ ምንድን ነው ነው? መንገዱ ሊያስተምረን ይፈልጋል። አንድ፣ ሊጠቀምብን ይፈልጋል። የምትጽፉ ካላችሁ ሊያስተምረን ይፈልጋል። የተማርን እንድንሆን፣ በእግዚአብሔር እውቀት የተሞላን እንድንሆን ሊያደርግ ይፈልጋል። ይሄ ትምህርት ቤት በመከራ የተማረ ሰው አይረሳም። በመከራ የተማረ ሰው፣ በምንም ምክንያት በፈተና ውስጥ በችግር ውስጥ የተማረ ሰው አይረሳም። ያንን ትምህርት ቤት አይረሳም። ሊባርከን ይፈልጋል። ስለዚህ ይሄን ለማድረግ እግዚአብሔር ምን ያደርጋል? ሊሰራን ይፈልጋል። መንገዱ እንግዲህ ይሄ ነው። የመንገዱ ሁኔታ ከ comfort zone ኣችን እኛን በማንቀሳቀስ ነው። ካለንበት ተስማማኝ ከምንለው ትንሽ ትንሽ ፈቅ ፈቅ ያደርገናል። እንዳይመቸን ያደርጋል። እንዲቆረቁረን ያደርጋል። ነስር ልጆቿን የምታስተምርበት የመጀመሪያው በላባዎቿ ላይ ልጆቿን ከወለደች በኋላ፣ ከዛ በኋላ እነዛን ላባዎች ታነሳና እንጨት ታደርጋለች። ትንሽ ከላባው ቆርቆር ይላል። ትቆይና እንደገናም ደግሞ እንደዚህ እንደ ቅርንጫፍ ያለውን እንጨት ታደርጋለች። አሁንም ደግሞ መቀመጥ ያቅታቸዋል። ከዛ በኋላ እሾክ ያለውን ታመጣና ታስቀምጣለች። አሁንስ በቃ ብለው መነሳት ይጀምራሉ። ኧረ ምን ነው ይሉና አንድ ጊዜ ከዛ በኋላ የለየለት የለየለት ከዚህ አይነት የሾክ ኑሮ ይሉና ሲወጡ ለካ ክንፍ አለ። አሜን አሜን። ከዛ በኋላ ማራገብ ይጀምራሉ። እሷ ወደ ላይ ትሄዳለች። አለቀልን ብለው ሲወድቁ ደግሞ ከስር ታነሳለች። እግዚአብሔር ያስተምራል ወገኖች ሆይ፣ ዛሬ የተማረ ክርስቲያን ማግኘት፣ ዛሬ የበሰሉ ክርስቲያኖችን ማግኘት እጅግ ውድ የሆነበት ዘመን ውስጥ ነው ያለነው። ለምን? Under construction መሆናችንን ስላላወቅን፣ እየተማርን እንዳለን ባለመረዳታችን፣ ለመማር ራሳችንን ባለመስጠታችን። በፈቃደኝነት ነው ሰው ለውጥ የሚያገኘው። ፈቅዶ ሲማር ነው፣ በግዴታ አይደለም። ፓስተሩ እንደዚህ ሁኑ፣ ቅን ሁኑ፣ እንደዚህ ታማኝ ሁኑ፣ የፍቅር ሰዎች ሁኑ። በእንደዚህ የሚማሩ በጣም ጥቂቶች ናቸው። በእግዚአብሔር ትምህርት ቤት ግን በሚገቡበት ጊዜ እግዚአብሔር እየቆነጠጠ በራሱ በፈለገው መንገድ እግዚአብሔር አምላክ ያስተምራል። እግዚአብሔር የተመሰገነ ይሁን። ስለዚህ በመጽሐፍ ቅዱስ ውስጥ እግዚአብሔር አምላክ ያስተማራቸው ሰዎች በማፈናቀል ነው። የመጀመሪያው የተፈናቀለው በመጽሐፍ ቅዱስ እንደምታውቁት አብርሃም ነው። ከ comfort zone ኑ የለቀቀው። ለምንድን ነው እዛው ያላደረገው እግዚአብሔር? ለምን ልቀቅ አለው? ቀላል ነገር አይደለም። ሰው በአካባቢ ውስጥ ካለ የሚይዘው ነገር ብዙ አለ፣ የሚጎትተው ነገር ብዙ አለ። ፈቅ ፈቅ ያደርግሃል። እስኪ ወደ ኋላ ሂድ። ከምንም ውስጥ ፈቅ ብለሃል ወይ? በኑሮ ፈቅ ብለሃል ወይ? በሀሳብ ፈቅ ብለሃል ወይ? አንድ ነገር ብቻ የለቀክበት ነገር አለ። ከሚስማማህ ነገር ራቅ ያልክበት ነገር እያንዳንዱ ትንሽ ትንሽም ቢሆን አለው። ስለዚህ አብርሃምን ከወገኑ፣ ከእናት፣ ከአባት፣ ከዘመድ አራቀው። መጀመሪያ የራሱን comfort zone አላቀቀው። አሁን ወደ እናት የለም፣ አጎት የለም፣ አክስት የለም። አንድ አለ ያወጣው። አሜን አሜን። አንድ አለ ያወጣሽ፣ የለየሽ፣ እናቴን፣ አባቴን፣ አጎቴን፣ አክስቴን ከምትልበት ወጣ አድርጎ፣ ከምትታመንበት ወጣ አድርጎ፣ እሱ ራሱ መታመኛ፣ እሱ ራሱ አማካሪ፣ እሱ ራሱ ረዳት ሆኖ፣ ሃሌሉያ። እግዚአብሔር አምላክ አብርሃምን በእንደዛ አይነት ሁኔታ ወጣ አድርጎ እንዳስተማረው መጽሐፍ ቅዱሳችን ይናገረናል። አፈናቀለው። ለምንድን ነው የሚያፈናቅለው ነው ችግሩ። ምንድን ነው ውጤቱ የማገኘው? እግዚአብሔር እዛ ላይ ነው በጣም ጎበዝ የሆነው። በጣም ጎበዝ ነው። እዛ ላይ ምን አለው? ታላቅ ሕዝብ አደርግሃለሁ። እችንማ ካገኘ ማንም አይወጣ። እባርክሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ ታላቅ ስም እሰጥሃለሁ፣ ከአንተ ጋር እሆናለሁ። አያችሁ፣ እግዚአብሔር ሲያፈናቅለን ሊተክለን ነው። እግዚአብሔር ሲያፈናቅለን ሊሰራን ነው። የሚሰራሽ ደግሞ ታላቅ ሕዝብ ሊያደርግሽ ነው። ስለዚህ ስፍራችሁን የለቀቃችሁ፣ የሚመች ቦታ ላይ አይደለሁም የምትሉ ካላችሁ፣ ይቆረቁረኛል ይሄ ነገር ውስጤን ያስጨንቀኛል የምትሉ ካላችሁ፣ እግዚአብሔር ለምን እኔን ወደዚህ ቦታ አመጣኝ፣ ለምን በእንደዚህ አይነት ሁኔታ እንዲኖረኝ ውስጥ እንድኖር አደረገኝ የምትሉ ካላችሁ፣ ዓላማው አንድ ነው። ዓላማው እግዚአብሔር ታላቅ ሕዝብ ሊያደርጋችሁ ነው። አንዳንድ ጊዜ ጥያቄ ትጠይቃላችሁ። ሰዎች ለምን ይጠሉኛል? ሰዎች ለምን አይረዱኝም? እኔ መልካም ሳደርግ ገንዘብ ፍለጋ ነው ለምን ይሉኛል? እኔ ስጦታ ስሰጥ ስለተረፈው ነው ለምን ይሉኛል? እኔ ራሴን ዝቅ ሳደርግ እኮ ይኸው ደካማ ነው ለምን ይሉኛል? ለምንድን ነው በእንደዛ አይነት ሁኔታ ውስጥ እግዚአብሔር ሆይ የምታኖረኝ? ለምንድን ነው ሰዎች የማይረዱኝ? እንደ ክፉ ለምን ይቆጥሩኛል ብለህ ልትቆጥር ትችላለህ። እግዚአብሔር ግን ትምህርት ቤት ውስጥ ነህ ነው የሚለው። ሃሌሉያ! አቤት የምርቃት ቀን ነው የሚታየው እግዚአብሔር። የአንቺ የምርቃት ቀን ነው የሚታየው እግዚአብሔር። ያ ያሰበው ቦታ ጋር ሲያደርስሽ፣ ለክብር ሲያበቃሽ፣ ታላቅ ሰው ሲያደርስሽ፣ ያኔ ጋዜጠኞች ቢመጡ እንዴት ነው ለዚህ የደረስከው ብሎ ቢሉህ በቀላሉ አለመሆኑን ታወራለህ፣ ትናገራለህ። ዮሴፍን እንዴት እንዳስተማረው በኋላ እናያለን። ስለዚህ እግዚአብሔር አምላክ በእንደዚህ አይነት ሁኔታ ውስጥ አሳልፎ እኛን ዓላማው ምን ሊያደርግ ነው? ለክብሩ ሊያበቃን ነው። ሁለተኛው ከአብርሃም ቀጥሎ ማን ነው? ከአብርሃም ቀጥሎ የእስራኤል ሕዝብ ነው። የእስራኤልን ሕዝብ በያዕቆብ ምክንያት እግዚአብሔር አምላክ ምን አደረገው? አፈናቀለው። አፈናቀለው። ወዴት ወሰደው? ወደ ግብፅ ሀገር ወሰደው። ይህንን ቃል ሳጠና ተደንቄ ነው። በእውነት ለሕይወት ያገኘሁትን ትምህርት ነው የምነግራችሁ። ሲያፈናቅለው መጀመሪያ ዮሴፍ ነው ሄደው። በኋላ ዮሴፍን ታሪክ እናያለን። ዮሴፍ ነው መጀመሪያ ሄደው። ከዮሴፍ ቀጥሎ ያዕቆብ ወደ ዮሴፍ ጋር ሊሄድ ሲል ያዕቆብ no አለ። ኢሳይያስ ማነው ዘፍጥረት 46 ላይ ይሄንን በሕይወታችሁ ዘመን እግዚአብሔር አምላክ መታመኛ ሊሆን ጉልበት ሊሆን የሚችለውን ቃል እስኪ ከኔ ጋር እንየው። የሚገርም ነው፣ የሚገርም ነው። 46 ላይ፣ ዘፍጥረት ምዕራፍ 46 ላይ ነው። በዚህ በዘፍጥረት ምዕራፍ 46 ላይ እንደዚህ ይላል። ቁጥር 3 ላይ እስራኤል ከቁጥር 1 ጀምሮ፣ እስራኤልም ለእርሱ ያለውን ሁሉ ይዞ ተነሳ፣ ወደ ቤርሳቤ መጣ፣ መስዋዕትም ለአባቱ ለይስሐቅ አምላክ ሰዋ። እግዚአብሔርም በሌሊት ራእይ ያዕቆብ ያዕቆብ ብሎ ለእስራኤል ተናገረ። እርሱም እነሆኝ አለው። የአባቶች አምላክ እግዚአብሔር እኔ ነኝ፣ ወደ ግብፅ መውረድን አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁ። አቤት ይሄ ቃል ብን አድርጎ አያወጣም ከቤት። ስለዚህ በእንደዚህ ቃል እምቢ አለ፣ ፈራ። ዮሴፍ እንደሄደና በዮሴፍ ላይ የደረሰውን ታሪክ ስለሚያውቅ ሂድ ሲለው አልሄድም አለ። ከዛ እግዚአብሔር በሌሊት በሕልሙ ይመጣና እኔ በግብፅ ታላቅ ሕዝብ አደርግሃለሁና ወደ ግብፅ መሄድን አትፍራ አለው። አሁን በዚህ አይነት motivation የሄደ ሰው ለምን ሲለው ደግሞ ታላቅ ሕዝብ አደርግሃለሁ አለ። እኔ ይህንን ቃል እየተከታተልኩ እንዴት ነው ታላቅ ሕዝብ የሆኑት ብዬ ስል የት እንደገቡ ታውቃላችሁ? እቶን እሳት ታውቃላችሁ? እቶን እሳት፣ እቶን እሳት ይሄ በአፋር የሚፍለቀለቀውን በቴሌቪዥን ያያለ እዛ ውስጥ ወስዶ ነው የነከራቸው። 400 ዓመት ታላቅ ሕዝብ ትሆናለህ ብሎ ታላቅ ሕዝብ የሚሆን ሕዝብ ለታናሽነት እንኳን ቦታ ሲያጣ፣ ለመውለድ እንኳን ቦታ ሲያጣ፣ ከባርነት በታች ሲኖር አስቴር ከበደ ተስፋዬ እሱ ያየልህ ታላቁ ማዶ አለ። እዚህ ያለው መከራ እንርሳው። ይሄ ነው መልእክቱ። አየሽ፣ እግዚአብሔር ማዶውን ያየው ትሁን፣ ይድረስባት፣ ታልቅስ፣ ትጩ፣ ግድ የለም ያዘጋጀሁላት አለ ይላል። ከበደ ያዘጋጀልህ አለ። እህቶቼ እግዚአብሔር ከማዶ ያዘጋጀላችሁ ነገር አለ። ታላቅ ነገር አለ። ዓላማው ታላቅ ሊያደርግ ነው አንተን። ዓላማው በአንተ ሊከብር ነው። ዓላማው ለታላቅ ነገር እያዘጋጀ ነው ያለው። ዛሬ ተርበህ ሊሆን ይችላል። ዛሬ ተጠልተህ ሊሆን ይችላል። ዛሬ ሰዎች የተለያየ ስም ሰጥተው ሊሆን ይችላል። የእግዚአብሔር አጀንዳ ግን አንተን ታላቅ ሊያደርግ ነው። ታላቅ ሕዝብ በ motivation እኮ ነው የሄደው። በራእይ እኮ ነው የሄደው። ተው ይቅርብኝ እግዚአብሔር ሆይ ስል ግድ የለም እኔ በዛ ታላቅ ሕዝብ አደርግሃለሁ። 400 ዓመት ግን ባሪያ ነው የሆነው፣ ታናሽ ነው የሆነው። ግን ዝቅ ያሉትን ያህል እግዚአብሔር እስራኤልን ከፍ ከፍ አደረገ። ዛሬ አንድ እፍኝ የማትሞላ አሸዋ የምታክል ሕዝብ በብዙ አረቦች መካከል እንዳንበሳ ትኖራለች። ዋ እያለች እየተገላበጠች ለምን? በዛ በእቶን እሳት ውስጥ ነጥራ ስለወጣች። ታላቅ ሕዝብ ራእይ ያለው በመልእክት የሄደ፣ በራእይ የሄደ፣ በእግዚአብሔር motivation የሄደ የጠበቀው ግን እቶን እሳት ነው። ስለዚህ አንዳንድ ጊዜ እግዚአብሔር ተናግሮኝ፣ እግዚአብሔር ቃል ሰጥቶኝ፣ አያችሁ ሴጣን የት አለ የእግዚአብሔር የሰጠሽ ቃል ታዲያ? ያየሽው ይሄ፣ የተነገረልሽ ይሄ፣ አንቺ ግን ያለሽበት ነገር ደግሞ ይሄ። አያችሁ ቃሉ ግን ዛሬ ላንተ ምርኩዝ ሊሆን ይገባል። አዎ ለእስራኤልም ልክ እንደዛው ነው። ታላቅ ሕዝብ አደርግሃለሁ የሚል ነው የተነገረለት። አበዛሃለሁ የሚል ነው የተነገረለት። የታል ታዲያ? በዝቷል። ምን ይላል መጽሐፍ ቅዱስ እዛው ላይ በሚናገርበት ጊዜ ስለ እስራኤል ሲናገር ምንድን ነው የሚለው? ታላቅ ሕዝብ እንዳደረጋቸው እንዴት እንዳበዛቸው ይናገራል። አንደኛ ባስጨነቋቸው መጠን ምን ሆኑ ይላል? በዙ። ጸጋሽ ይበዛል። ባስጨነቁሽ መጠን ጸጋሽ ይበዛል። ባስጨነቁ መጠን ፍቅርህ ይበዛል። ባስጨነቁ መጠን ትዕግስትህ ይበዛል። ስለዚህ እግዚአብሔር አምላክ እንደተናገረውም ታላቅ ሕዝብ፣ ጠንካራ ሕዝብ። ለዚህ ነው አንቺን በአሕዛብ መካከል አስቀምጫለሁ፣ ምን ያደርግሻለሁ አለ። መዶሻዬ፣ መዶሻዬ። ያ መዶሻነት የወጣው ከቀላል አይደለም። የተዋረድከውን ያህል ነው የምትከብረው። አሜን በል እስኪ። ዝቅ ያልከውን ያህል ነው ከፍ የምትለው። ኢየሱስ ይላል መጽሐፍ ቅዱስ ያለ ልክ ዝቅ ዝቅ አለ፣ ያለ ልክ ደግሞ ምን አለ ይላል? ከፍ ከፍ አለ። የላስቲክ ኳስ የተመታችውን ያህል ወደ ላይ ከፍታዋም ደግሞ ይጨምራል። ስለዚህ መከራሽ በበዛ ቁጥር፣ ሰልፍሽ በበዛ ቁጥር፣ የዝምታው ዘመን በበዛ ቁጥር እግዚአብሔር ሆይ በቃኝ የምትልበት ደግሞ ዘመን አለ። የሚትረፈረፍበት ዘመን አለ። በዚህ ክፍል ላይ የምንመለከተው ይሄንን ነው። አፈናቃዩ ማን ነው? እግዚአብሔር ነው። ስለዚህ የገቡበትን እሳት ሲናገር በመዝሙር 66 ቁጥር 10 ላይ ደህና አድርጎ ይገልጠዋል። መዝሙር 66ን እናያለን። መዝሙር 66 እስራኤላውያኖች ያ የገቡበትን የመከራ እቶንን እንዴት እንዳስቀመጠው፣ በምን አይነት መንገድ እንዳስቀመጠው ስናይ እስራኤል ብሎ ባይልም ግን አጠቃላይ ሐሳቡ እዛ ላይ አለ። መዝሙር በቅንፍ 66ን እስኪ እኔ የእግዚአብሔር ነገር የሚገርም ነው። መዝሙር በቅንፍ 66፣ መዝሙር በቅንፍ 66 ቁጥር 10 ምን ይላል ቃሉ? አቤቱ ፈትነኸኛል፣ ብርን እንደሚያነጥር አንጥረኸኛል፣ ወደ ወጥመድ አገባኸን፣ በጀርባችን ላይ መከራ አኖርህ፣ በራሳችን ላይ ሰው አስረገጥከን። አስቴር፣ ሰው ይረግጥሻል። ማነሽ አንቺ? ማነሽ የማትረገጪ? ማነህ የማትረገጥ? መጽሐፍ ቅዱስ ነው የሚናገረው። በራሳችን ላይ ሰው አስረገጥክ፣ በእሳትና በውሃ መካከል አለፍን፣ ወደ እረፍት አወጣህን። Is equal to የመጨረሻው ሃሌሉያ፣ ወደ እረፍት አወጣህን። ምን አይነት አስገራሚ አምላክ ነው እግዚአብሔር። በእንደዛ አይነት ሁኔታ ካሳለፈ በኋላ፣ በሰልፍ ውስጥ ካሳለፈ በኋላ ተመልሶ ወደ እረፍት ያወጣል። ይሄ ብቻ አይደለም። መዝሙር 71 ደግሞ አውጡ። መዝሙር 71 ቃል ሲመጣ ነው ኃይል የሚመጣው በውስጥሽ። መጽሐፍ ቅዱስን ስታነበው ውስጡ ያለውን ጮማ ስታይ ታሪክን ይለውጠዋል። ለካ ትላለህ፣ ለካ ምን አለ እዚህ ላይ? እዚህ ላይ ፈተንከኝ አለ። ያው ፈተንከኝ፣ የቅድሙ ብርን እንደሚያነጥር አነጠርከኝ፣ ወደ ወጥመድ አገባኸኝ። አገባቸው እስራኤሉን። አንቺም ትገቢያለሽ። የማትገቢበት ምክንያት ምንድን ነው? እግዚአብሔር ግን የነገሽን አይቷል። እግዚአብሔር ግን የነገህን አይቷል። ስለዚህ ሰይጣንን ስማ በለው። ወደ ትምህርት ቤት እየገባው ነው። ሰይጣን ሊገለኝ አይደለም፣ ሊያጠፋኝ አይደለም፣ ሊተክለኝ ነው፣ ሊሰራኝ ነው፣ ለውጤት ነው። አባቴው ትምህርት ቤት ገባው ነው ማለት ያለብህ እንጂ ዘመንህን መርገም የለብህም። የተወለድክበትን ቀን መርገም የለብህም። በአንተ ላይ ያለው ዓላማው ለበጎ ነው። አንቺ ቤተ ክርስቲያን ስሚ፣ እየተሰራሽ ነው። ለታላቅ ክብር እየተሰራሽ ነው። በቤትህ እየተሰራ ነው። በኑሮ እየተሰራ ነው። በአገልግሎት እየተሰራ ነው። ከሰዎች ጋር ባለ communication እየተሰራ ነው። ከዛ በኋላ እንደገና መዝሙር 71 ላይ ደግሞ ይሄው ቃል ተጽፎ እናገኛለን። በሌላ መንገድ ቁጥር 20 ላይ መዝሙር 71 በቅንፍ ምን ይላል? ብዙ ጭንቀትና መከራ አሳይተኸኛል፣ ተመልሰህ ሕያው አደረግከኝ፣ ከምድር ጥልቅ እንደገና አወጣኸኝ፣ ጽድቅህንም አበዛኸው፣ ተመልሰህም ምን አረከኝ ይላል። ስለዚህ ተከለሽ ሰራሽ እንጂ መጨረሻው ያው እንዲከተትከኝ በዚያ አወጣኸኝ። ቅድም ምን አለ? ደስ አሰኘኸኝ አለ። አሁን ደግሞ እዚህ ጋር ምን አለ? ተመልሰህም ደስ አሰኘኝ። እዛ ላይ የቅድሙ ላይ ምንድን ነው ያለው? ከዛ ወደ እረፍት አወጣህን አለ። እዚህኛው ላይ ደግሞ ምን አለ? ተመልሰህ ደስ አሰኘኝ። አዝኜ ነበር፣ አልቅሼ ነበር። ለዚህ ነው የጻድቃን በረከታቸው ከወደ ማታ ነው። የጻድቃን በረከታቸው ከወደ ማታ ነው። ስለዚህ ጠዋት ይገኑ ይችላሉ ብዙ ሰዎች፣ ጠዋት ሊከብሩ ይችላሉ። ስለዚህ አባቶች ሲመርቁ እንደዚህ ይላሉ፣ የማታ እንጀራ ስጠኝ በሉ ይላሉ። የማታ እንጀራ፣ የማታ ጉብኝት፣ የማታ በረከት ሁሉ ካከተመ በኋላ የአንቺ ታሪክ እንደገና ያብባል። አሜን አሜን። ስለዚህ ነው ፍጻሜያችን ከጅማሬያችን ይልቅ እንዲበዛ እግዚአብሔር የሚያደርገው። አሜን አሜን። ስለዚህ እግዚአብሔር ጥያቄ ሲጠየቅ ለእስራኤላውያኖች ለምንድን ነው ወደ ግብፅ የወረዳችሁት? ሊያጠፋን፣ ረሃቡ ይሻለን ነበር፣ እዛው በተቀመጥን እንጀራ እናገኛለን ብለን ወንድማችን ጠርቶን ሄደን እዚህ እሳት ውስጥ ገባን ነው የእነሱ ጥያቄ። እግዚአብሔር ሆይ ለምንድን ነው የወሰድካቸው? ታላቅ ሕዝብ ላረጋቸው፣ ላበዛቸው። አሜን አሜን። እግዚአብሔር ለካ ታሪክ ሊለውጥ ነው። ለምሳሌ ስለ ኑኃሚን ታሪክ ታውቃላችሁ። ኑኃሚን ረሃብ አደረገና አፈናቀላት። አፈናቅሎ ወደ ሞዓብ ምድር እንድትሄድ አረጋት። ስትሄድ ሁለት ልጆቿ ምን ሆኑ ይላል? ሞቱ። እንደገና ባሏ ምን ሆነ ይላል? ሞተ። ስለዚህ አሁን ይሄ እውነት ለበረከት ይመስላል። ስለዚህ ሁሉን ካጣች በኋላ ወደ ሀገሯ ተመለሰች። ህዝብ ወጣና ኑኃሚን እያለ ከበሮ መታ። ምን አለች ኑኃሚን? ማራ በሉኝ፣ በሙላት ወጣው፣ ግን በጉድለት ባዶዬን ተመለስኩ አለች። አሁን interview ለእግዚአብሔር፣ እግዚአብሔር ሆይ ምን ነካህ? ይችን አንድ ምስኪን ሴት አንከራተህ ከሀገር አስወጥተህ ይሄ ሁሉ ኪሳራ ደርሶባት እንድትመለስ ያው እሷም ማራ እያለች ነው። የእሷን interview ሰማን። ማራ ነኝ ባዶ ነኝ አለች። አንተስ ለምን ኑኃሚን እንዲህ እንደሚያደርጋት አላውቅም። እኔ ሚሽነሪ አድርጌ ላኳት። ተልእኮዬን ፈጽማ ሩትን ይዛልኝ መጣች። ሩት ደግሞ ካልመጣ ኢየሱስ አይመጣም። ሃሌሉያ! ለካ የላካት ለዓላማ ነው። ልጆቼ ሞቷ እንዴ? ሌላ ጊዜም ቢሆን መሞታቸው አይቀርም። እነሱ ስራ ሰርተው ቢሞቱ አይሻልም? እንደ ማቱሳላ የሚኖር እኮ የለም። ያለቀ አልቆ እግዚአብሔር ዓላማው ላይ ነው የሚያተኩረው። ዛሬ ውህደት የተጀመረው ብዙ ሰባኪዎች ኤፌሶን ላይ ሁለቱን ሕያዋን ሕጎች ሽሮ አሕዛብን አንድ ያደረገ የሚለው ቃል የጀመረው ኑኃሚን ጋር ነው።
እዛ ነው መጀመሪያ ከሞዓብ ሩትን አመጣና። ስለዚህ ብዙ አይሁዶች ይኮራሉ እንዲህ እያሉ ኢየሱስ የኛ ነው ይላሉ። የእኛም ነው፣ የአሕዛቦችም ነው ኢየሱስ። ለምን? በሩት በኩል አምጥቶ ከአሕዛብ ጋር አገናኝቶ ከዛ በኋላ ከኢየሱስ ክርስቶስ ሩት ከዳዊት ከቦዔዝ ጋር አገናኘና ከዛ በኋላ ኢየሱስ ክርስቶስ መጣ። ያንን ታሪክ ይዞ መጣና ነው ኤፌሶን ላይ እንደገና አዲስ አድርጎ የሰራው። አሜን። ማንኛውም በብሉይ ኪዳን ያልተጀመረ በአዲስ ኪዳን አልተፈጸመም። ስለዚህ ጅማሬው ጥላው ያለው የት ነው? እዛ ነው። ስለዚህ የተፈናቀለች ቢመስላት እንኳን ፍጻሜዋ ግን ወደ ክብር ነው የሆነው። ያንቺም ፍጻሜ ወደ ክብር ይሆናል። አባትሽ እንደዚህ ብሏል፣ እተክልሻለሁ እንጂ አልነቅልሽም፣ እሰራሻለሁ እንጂ አላፈርስሽም። ምንም ይሁን ምን ሰይጣን ይስማ፣ ዛሬ ሊሰራሽ ነው። ምንም ይድረስብህ፣ ከሰው በታች የሚሆን ይምሰልህ፣ የመጨረሻው is equal to ብሎ የሚመጣ ውጤት ግን ለበረከት ነው፣ ለበረከት ነው። ክብር ለእግዚአብሔር ይሁን። ሌላው የምንመለከተው ሙሴን ነው። ሙሴን እግዚአብሔር አምላክ አፈናቀለው። ከመጽሐፍ ቅዱስ ጋር ግን የሚያጋጭ ይመስላል። እንደዚህ ይላል፣ ሙሴ ለምን ተፈናቀለ ሲባል የመጽሐፍ ቅዱስ ጸሐፊዎች እንደዚህ ይላሉ፣ የፈርዖን ልጅ ልጅ እንዳይባል። ይኸውላችሁ እንግዲህ ይገርማል እኮ። ለምንድን ነው ሙሴ የወጣው? ፈርዖንን አየና እኔ አንተ ልጅ ልጅ መባል አልፈልግም። አንድ። ሁለተኛ ከግብፅ ብዙ ገንዘብ ይልቅ፣ አባቴ አንተ ቤት ብዙ ገንዘብ አለ፣ ከአንተ ብዙ ገንዘብ ይልቅ ብሎ ወደ ምድረ በዳ ሄደ። ይሄ ነው እውነቱ? እውነቱ ይሄ ነው ወይ? ተፈናቅሎ ነው? በስምምነት ነው የወጣው ይሄ ሰው? ተፈናቅሎ። እንዴት ነው የተፈናቀለው? ሳይቸግረው ወጣ ሲል ዳኝነት ገባ። ከዛ ያ ታሪኩን ታውቃላችሁ። አሃ ይሄ ነገር በእኔም ሊደርስ ነው። ታዲያ ከየት መጣ ይሄ ቃል? የፈርዖን እንዳይባል የት ነው ለመሆኑ አልባል አለው። ጮማን የተወው የት ጋር ነው? በቃ እሱን እግዚአብሔር ያወጣው ጉድ የሰራው ምንድን ነው? ችግር መጣበት። ያን ጊዜ ሊገለኝ ነው አለ፣ ወጣ። አለሁበት አለ እግዚአብሔር። ይሄን አይደል የፈለግኩት አለ። ከ comfort zone ኑ እንዴት እንደሚያላቅቅ እግዚአብሔር ያውቃል። እግዚአብሔር ያውቃል እንጂ በስምምነት እኔ ጮማ አልፈልግም፣ እኔ ገንዘብ አልፈልግም የሚል ስምምነት አድርጎ አይደለም። ሲተረጉሙ ነው። አሁን ያ መልካሙ ሳምራዊ ያለው እኮ ጸሐፊው ነው እንጂ ምንም ስለ መልካምነቱ የተነገረ ነገር የለም። ክርስቲያናዊ ስራውን ነው የሰራው። የደቀ መዛሙርቱ ስራውን ነው የሰራው። ግን ደጉ ሳምራዊ የሚል ስም ተሰጠው እንጂ ልክ እዚህም ላይ እንደዚህ ነው። ተፈናቀለ፣ ሄደ። በዛ በተፈናቀለበት ለምን ሄደ ተብሎ ሲባል እግዚአብሔር ለካ ሊያስተምረው ነው። መጽሐፍ ቅዱስ አዋቂዎች የዚህን የሙሴን ሕይወት በሶስት ይከፍላሉ። 120 ዓመት ነው የኖረው። ሶስት አርባዎች አሉ። እነዚህ ሶስት የመጀመሪያዎቹ አርባዎች በፈርዖን ቤት ውስጥ እንደኔ ያለ ታላቅ ሰው የለም ብሎ ራሱን የካበበት ዘመን ነው። እንደ ንጉሥ የተመላለሰበት፣ እንደ ንጉሥ የበላበት፣ እንደ አልጋ ወራሽ የተናገረበት፣ እንደገናም ደግሞ ክብሩም በእንደዛ አይነት ሁኔታ የተጠቀለለበትና የተከበበበት ነበረ በቤተ መንግስት። አይሆንም አለ። እንዲህ አድርጎማ ነፃ አውጪ የለም አለ። ስለዚህ 40ዎቹ ዓመታት በእንደዚህ አይነት የኖረ ነው። ከዛስ የሚቀጥለው 40 ዓመት ወደ ምድረ በዳ የሄደበት፣ ወደ ሚዲያም ምድረ በዳ ሄዶ ምድረ በዳ ንፋስ ብቻ በሚያይበት ወገኖች፣ ከዛና ከዚህ አውሎ ንፋስ በሚያጦለቁልበት ቢሮ አይደለም፣ የበጎች እረኛ ሆኖ አንዷ በግ ወደዛ ውሃ ለማጠጣት እነሱን የወረደበት ከጉድጓድ እየቀዳ የሚያጣጣባት ያን ጊዜ ደግሞ ዜሮ ነኝ ያለበት ነው። አስቴር ዜሮ እስኪያደርግሽ ነው መከራው የበዛው። አንቺ በቀላሉ ዜሮ አትሆኝም መቼም። ቀላሎች አይደለንም። እንደ ሰው ቀላሎች አይደለንም። እግዚአብሔር ዶክተር እኮ ለዚህ ነው ኦፕሬሽን በሚያደርገን ጊዜ ከኛ ጋር ጭቅጭቁን ትቶ በማደንዘዣ ይገለንና ከዛ ጨጓራ ውስጥ ፍርምባ ውስጥ ምን ውስጥ እየገባን ልቡ አብክቶ የሚነቅለውን ነቅሎ ከአንቺ ጋር ማን ይዳረቃል? ስንት መርፌ እንሰብር ነበር። ዋይ ዋይ እያልን ስንት እንጨርስ ነበር። እግዚአብሔርም አንዳንዴ እንዲህ ይገለናል። ምድረ በዳ ውስጥ ወስዶ ይጨርስሃል። ያ ድሮ አንድ ሲናገሩሽ 40 ትናገር የነበረው አንዷ ቃል በመከራ ነው የምትወጣው። ለምን? መከራዋ ድቆሻላ፣ ፈተናዋ ድቆሻላ። 40 ዓመት ዜሮ አደረገው። የመጨረሻውን 40 ዓመት ደግሞ እግዚአብሔር ከዜሮ ጋር ምን መስራት እንደሚችል አሳየው። ከዛ እሱን ይዞት ከምድረ በዳ መጣ። ስለዚህ እግዚአብሔር ያፈናቀለው ለራሱ ክብር ሊሰራው ነው። ስለዚህ እግዚአብሔር ያፈናቀለሽ ከ comfort zone ምናልባት ፈቅ ያልክ ቢኖር፣ በቤት ያልተመቸ፣ በአገልግሎት ያልተመቸ፣ በመስሪያ ቤት ያልተመቸ ቢኖር ትምህርት ቤት ውስጥ ነህ።
በቃ ሲል ያበቃል። በቃ ሲል ከላይ ያበቃል። እሱ ከላይ ሲከፍት በምድር ያለው ሁሉ ይከፈታል። እስኪ ወደ ኤርሚያስ እንሂድ። ኤርሚያስ ላይ መጽሐፍ ቅዱስ የተናገርኩትን ቃል ያጸናልኛል። ኤርሚያስ ምዕራፍ 41 አካባቢ ላይ ምን ይላል? ለካስ ቁልፉ ያለው የት ነው? እላይ ነው። አንዳንድ ሰዎች በሰዎች ላይ ያኮርፋሉ። የኔን እድል የያዘችው እከሌ ናት፣ የኔን ዕጣ እንዲያደርገው እከሌ ነው፣ የኔን እንጀራ የወሰደው እከሌ ነው እያሉ ይጨነቃሉ። ብዙ ሰዎች በእንደዛ አይነት ሁኔታ ውስጥ ያልፋሉ። ነገር ግን አይደለም። ቃሉ የት ጋር ነው የሚኖረው? ይሄ ሳይ ማነው? ኤርሚያስ 42። ወገኖች፣ ይህ ጥቅስ የዘላለም መመሪያችሁ አድርጉና ያዙ። የሚገርም ነው። እኔ ብዙ ጥያቄ ነው የፈታልኝ ጥቅስ ነው። የሚገርም የሚገርም ጉዳይን ከሰው ላይ ያነሳሁበት ጥቅስ ቢኖር ይሄ ነው። ለካ የኔ ቁልፍ ያለው ላይ ነው። ከሰው ጋር ጭቅጭቄንም የተውኩበት፣ ይኸው መነዛነዙንም ከላይ ላይ ግፍ ብሎ እንደ ቱታ ከላይ ላይ ያስወለቀልኝ ቃል ቢኖር ይሄ ነው። የሚገርም ነው ወገኖች። እስኪ እንየው ቁጥር 11 ላይ ከምትፈሩት ከባቢሎን ንጉሥ አትፍሩ። ምን አታርጉ? ከባቢሎን ንጉሥ አትፍሩ። አድናችሁ ዘንድ ከእጁም አስጥላችሁ ዘንድ ከእናንተ ጋር ነኝና አትፍሩ ይላል እግዚአብሔር። አሁንም እግዚአብሔር ይቀጥላል እንደዚህ ብሎ፣ እርሱ እንዲምራችሁ ወደ ሀገራችሁ እንዲመልሳችሁ እኔ እምራችኋለሁ። ማን እንዲምር? የባቢሎን ንጉሥ እንዲምራችሁ ወደ ሀገራችሁም እንዲመልሳችሁ እኔ ከሰማይ ሆኜ እምራለሁ አለ። ለካ ቁልፉ ያለው ላይ ነው። ታዲያ ከሰው ጋር ምን አጨቃጨቀ? እላይ ሲምር ምድር ይምራል። እላይ ሲወድ ምድር ይወዳል። እላይ ሲባርክ ምድር ይባርካል። እላይ እንዲሰገድልህ ሲያደርግ ሰው ይሰግድልሃል። ምን አስጨነቀ ከሰው ላይ? ቁልፉ ያለው ላይ ነው። እኔ በአገልግሎቴ በምኖርበት ዘመን 40 ዓመት አገልግያለሁ። ለግብዝነት አይደለም። ብዙ አገልጋዮች ተስፋ ቆርጠው ቤተክርስቲያንን ትተው ከሄዱበት አንድ የደሞዝ አለመጨመር ነው። አንድ ቀን ደሞዝ ጨምሩልኝ ብዬ ከሽማግሌ ጋር ጦርነት ያናድደኛል። እንደውም ሽማግሌ ስጠይቅ ቀንዴ የቀጠሩኝ ለካ ቅጥረኛ ነኝ፣ በኢየሱስም ቅጥረኛ ነኝ አልጠይቅም። እሱን ነው የምጠይቀው። የቀጠረኝ ማን ነው? ይሄ ቃል እሱን ነው የሚያጸናው። እንዲምራችሁ፣ የኔ ጌታ ስሙ ይባረክ። እንዲለቃችሁ፣ አሰርሽ እንዲለቅሽ፣ promote እንዲያረግሽ፣ ደሞዝ እንዲጨምር፣ እንዲያከብርሽ፣ እንዲያከብርህ ከላይ ነው ትእዛዝ ማውጣት። እላይ ነው ያንቺ ጉዳይ ያለው። እኔ ከላይ እምራችኋለሁ እንዲለቃችሁ ወደ ሀገራችሁ እንዲመልሳችሁ አለ። እኔ ምን አረጋችኋለሁ? ከላይ እምራችኋለሁ። እግዚአብሔር ከላይ ከማረ ሰው ከምድር ይምራል። እግዚአብሔር ከላይ ከተቀበለሽ ሰው ደግሞ ከምድር ላይ ምን ያደርግሻል? ይቀበልሻል። ስለዚህ የእኛ ነገር ሁሉ ያለው ወገኖቼ እላይ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አምላክ ሙሴን ለእንደዚህ አራተኛው ያፈናቀለው ቅድም እንደነገርኳችሁ ዮሴፍን ነው። ዮሴፍ ህልምን ሰጠው። ህልምን ከሰጠው በኋላ ህልሙን አወራ። ባወራ ጊዜ ከዛ በኋላ ምን ሆነ ይላል? ተፈናቀለ። አንዳንድ ሰዎች ባላወራ ይላሉ። እኔ ደግሞ ማውራቱ ልክ ነው እንዴ? እስከ መቼ ታፍኖ ይኖራል እንዴ? አለዛ እግዚአብሔርስ መሆኑ በምን ይታወቃል ታዲያ? ካላወራው አሁን አዎ እኛም ሰምተናል የሚሉ ምስክሮች ከየት ይገኛሉ? ስለዚህ ባያወራው ፍን አድርጎ ቢይዝ ይሄ ሁሉ አይደርስበትም ይላል። ይደርሳል፣ የግድ ነዋ። ማውራቱም አይቀር ገና ህልሙ ሲሰጥ እንደሚያወራም አብሮ ታውቋል። ህልሙ ገና ሲሰጠው። ስለዚህ በህልሙ ምክንያት ተጠላ፣ ሄደ፣ ወደ ጉድጓድ ተጣለ። ከዛም ለእስማኤላውያን ተሸጠ። ስለዚህ የመፈናቀሉ ምክንያት ሲጠየቅ ሳይቸግረኝ ህልም ተናግሬ ሊል ይችላል። ቅዠት ይሁን ምን ይሁን ሳላጣራ ሊል ይችላል። እግዚአብሔር ግን ምን ነው እንዲህ ያደረግከው ሲባል፣ መጨረሻ ላይ ሲባል ከሱ በፊት ወንድሞቹን ያድን ዘንድ፣ ከሱ በፊት ለሚመጡት፣ በኋላ ለሚመጡት በረከት ይሆን ዘንድ። ዛሬ ግራ ሊገባ ይችላል ያንተ ነገር። ዛሬ እንደ እንቆቅልሽ ሊመስል ይችላል። ለሰው አይገባም። ለእናትሽ አይገባ፣ ለአባትሽ አይገባ፣ ለሰው ብታስረዳ አይገባ። ያንተ ነገር ምንድን ነው? የኢየሱስ ኢየሱስ የምትለው አይገባም። አንድ ቀን ግን ወለል ብሎ ይገባቸዋል። አሜን፣ ይገባቸዋል። መጨረሻ ላይ አሁን ይሄ puzzle አይነት አለ። ይሄ መሬት ላይ የሚሰሩት አንበሳ አይመስል ምን አይመስል፣ ከዛች የሆነች ቁራጭ ይሰካሉ ይሰካሉ፣ እብድ የሳለው እንትን ይመስላል። መጨረሻ ላይ ግን አንበሳው ጉብ ብሎ ይታያል። ምንድን ነው የምትሉት? Puzzle ነው ምንድን ነው የምትሉት? የሚገርም እኮ ነው እሱ። እንዲሁ እያንዳንዲቷን አውቆ የሚሰሩትም እንደው ወይ ጆሮ ትሆናለች ወይ የዚህ የአይን ግማሽ ትሆናለች። ተጠረቃቅማ ሄዳ ግን ምን የሚያክለውን አንበሳ ሰርቶ ቁጭ ይላል። ዛሬ ህይወት ሲበታተን ልክ እንደዛ ነው። የሚገጣጥምልህ ጌታ አለ። እንደ ተበታተንክ አይቀርም። መልክ ያለው ነገር፣ ለትውልድ የሚተርፍ ነገር ካንተ ይወጣል። እመን፣ ካንቺ ይወጣል። እግዚአብሔር የሰው ትርፍ የለውም። የሰው ትርፍ ቢኖረው ኖሮ አሻራህን ለያይቶ ባልሰራ ነበር። ከሚገርመኝ ነገር እኔ እሱ ነው አንዱ የሚያኮራኝ። ይሄ ምን አስጨነቀው ይህንን ሲሸርር የሚውልበት እግዚአብሔር? አንድ ጊዜ የራሱ ፋብሪካ ውስጥ ከቶ ብቻ ሁሉን አንድ አይነት አድርጎ ለምን አያወጣም ብዬ እላለሁ። ለካ ለብቻ ያስፈልገዋለሁ። እኔ የማስፈልገውን ቦታ ማንም የዓለም 7 ቢሊዮን ሕዝብ ሊሞላው አይችልም። የእኔ ቦታ እኔኑ ነው የሚጠብቀው። ይሄ ይሰማሻል? የአንቺን ቦታ ፓስተር አይወስደውም። Apostle፣ bishop አይወስደውም። በአንቺ ሊሰራ የፈለገውን እግዚአብሔር ሳይሰራ አያልፍም። ግን we are under construction፣ እየተሰራን መሆናችንን ማወቅ፣ ከተሰራን በኋላ ለክብር እንደምንበቃ ማወቅ። የሚሰራው ባህሪያችን ነው። የሚሰራው ኑሯችን ነው። የሚሰራው እምነታችን ነው። የሚሰራው ጸጋ፣ ብዙ በውስጣችን የሚሰሩ ነገሮች አሉ። ተሰርቶ ወጣ። እግዚአብሔር የተመሰገነው። ተሰርቶ ወጣ። እግዚአብሔር ይሰራል። አሜን። ስለዚህ ችግራችን መፈናቀል የእድገት ወደ ፍጹም ሙላት መድረሻ መንገዱ መሆኑን አለማወቃችን ነው ችግራችን አንደኛው። ሁለተኛው ችግራችን በሙሉ የምናልፍበት በእግዚአብሔር እውቅና ውስጥ እንዳለ ያላየው ስለሚመስለን ነው። እኔ እስር ቤት በገባው ጊዜ፣ አንድ ዓመት በታሰርኩ ጊዜ እስር ቤቱ አይደለም የቸገረኝ፣ የእግዚአብሔር ነገር ይጠፋባችኋል። መቼም ታስራችሁ አላያችሁም ወይ ታስራችሁ አላችሁ። ያው በፊት የሰበካችሁት ኢየሱስ ምን ያላችሁ እስር ቤት ስትገቡ ሌላ ምንም ፈተና አለ እግዚአብሔር አለ ወይ የሚል ነው የሚመጣው። ለምን ያ ፈተና እዛ እንደሚመጣ እኔ ይገባኛል። ሌላው ምንም አይመጣም። እንዴ አሁን ጭልም የሚለው ይኸው ውጭ አትወጡ ምን አትሉ ዝግትግት ይላል። ጠዋት እዛው፣ ነገም እዛው፣ ምንም እዛው፣ ምንም እዛው ሲሆን ማሰላሰል ውስጥ ትገባላችሁ። ይህ አሁን ዋጋ የምከፍልለት እግዚአብሔር አለ የለም ነው የሚመጣው። በእግዚአብሔር እውቅና ውስጥ ያ እስር ቤት አለ ወይ፣ ያውቀኛል ወይ፣ እግዚአብሔር አለ ወይ ለሚለው መልስ ነው የሚጠፋው። ያን መልስ ካገኛችሁ በቃ ስብከቴን ባመጣው ምንም፣ ለ10 ዓመት በላይ እንደዚህ ዘምሬያለሁ፣ መዝሙሬን የደረስኳቸውን ባመጣው ምንም ምንም፣ መጨረሻ ላይ እግዚአብሔር በእኔ ሕይወት የሰራውን ሳመጣው ግን ልክ መጣ። ታዲያ የሁሉ አጋንንት የወጣው፣ የሁሉ በሽተኛ የተፈወሰው፣ ይሄ ሁሉ የሄሊኮፕተር አገልግሎት የሆነው፣ ይሄ ሁሉ ቤተክርስቲያን የተተከለው እንዴ በእኔ ነው እንዴ አልኩ። እኔማ ከሆንኩ ምንኛ ጎበዝ ነኝ ማለት ነው። ይሄን የሰራ ማን ነው? መንፈስ ቅዱስ ነው። ስለዚህ እግዚአብሔር በዙፋኑ ላይ አለ። ስለዚህ ስለ እስሩ አልተጨነኩም። ከዛ በኋላ አላ ይኸው አስቴር ካለ ይሁን ሁሉ ነገር። ከባዱ ከሌለ ነው። ካላየሽ እኮ ነው። አንዳንድ ሚስቶች ከባሎቻቸው የሚጣሉት ለምንድን ነው? ለምን አያየኝም? ያደረግኩትን ነገር ለምን አያደንቅም? እውነታቸው ነው። ለፍታ ከጠዋት እስከ ማታ እሷ ስንት ስቃይ አርጋ ቤቱን ቀይራ እብነበረድ አስመስላ ፏ አርጋ ምንም አይታየውም። እሷ thank you ትጠብቃለች። በቃ ይደነቃል። አበባ ምናምን ብዘረዝር ሁሉ ምንም ብታደርግ ሁሉ አይ ማያዩ አሉ። በ counseling ብዙ ሰራለውና አንዷ ሴት ገጠር አጥራ አጥራ ምን ብላ ቤቱን በለቅልቃ አሰርታ ምን ብላ ባሏ አገልግሎት ትጠብቀዋለች ከውጭ ሲመጣ። አንድ ሰው አጥሩን ማን አጠረው እንኳን አይልም። ይሄ ቤት እንደዚህ እንዴት ተለወጠ እንኳን አይልም። አንድ ለውጥ እንኳን አይልም። የታሉ ልጆቹ? እንዴት በቃ እንትና እንደዚህ አድርጎ ነበር፣ ለቅሶ ደረሽ ያ ሁሉ ከባድ ነው ወገኖች። ስለዚህ በእግዚአብሔር እውቅና ውስጥ ነው። አንደኛ የምትፈናቀለው ወደ ሙላት ነው። ሁለተኛ ያንተ መፈናቀል በእግዚአብሔር እውቅና ውስጥ አለ። ይህን ትከይ፣ በውስጥሽ አለ። መስሪያ ቤትሽ በእግዚአብሔር እውቅና ውስጥ አለ። ጠማማ አሰሪ በእግዚአብሔር እውቅና ውስጥ አለ። ነጭናጫ ሚስት በእግዚአብሔር እውቅና ውስጥ አለ። ነጭናጫ ባል በእግዚአብሔር እውቅና ውስጥ አለ። ሁሉ አለ እዛ ውስጥ። ሁሉ ለበጎ እንደሆነ ሶቅራጦስ እንደዚህ አለ እና ያገባሃት ሚስትህን ፍታ አሉት። የባል ዘመዶች መጡና፣ የባል ዘመድ መቼም ይታወቃል፣ በአይኑ ምንድን ነው የሚባል ነገር አለ። እኛ እንደዛ አንልም መቼም። እና የባል ዘመዶች መጡና ፍታት ሚስትህን አሉት። ለምን? አንደኛ ነጭናጫ ናት አሉት። ሁለተኛስ ሙያ የላትም፣ ሶስተኛስ መልክ የላትም አሉት አለ። እንግዳውስ ልንገራችሁ፣ ሙያ ስለሌላት ተስማምታኛለች አለ። ለምን? ለኢኮኖሚ ጠቅማኛለች። ማንም ቤት አይመጣም አለ። ለምን? ጥሩ ወጥ ቢሆን ጥሩ ምግብ ቢሆን ሁሉም አስሬ ይመጣል። እንደገና ስለ መልኳ ደግሞ ተናገረ። መልኳ ደግሞ አስቀያሚ በመሆኗ ሌላው እንዳይመኝብኝም አለ። ይህ ነጭናጫ በመሆኗ ደግሞ ትዕግስትን ተምሬባታለሁ አለ። የሚሰራ ሰው እንደዚህ ነው። ሁሉን ነገር ወደ መልካም ይቀይረዋል፣ ወደ በጎ ነገር ይቀይረዋል። እግዚአብሔር ሊሰራው የፈለገው ሰው። ስለዚህ አንደኛ ወደ ሙላት ነው። ሁለተኛ እየጨረስኩ ነው፣ በእግዚአብሔር እውቅና ውስጥ እንዳለን እንድናውቅ ነው።
ለምን ቢበዛም ቢያንስም እያንዳንዳችን ምን ብያለሁ? ትንሽ ትንሽ ተፈናቅለናል ብያለሁ። ሶስተኛ ለታላቁ ለተጠራንበት ዓላማ ሊያዘጋጀን ነው። የተጠራሽበት አለ። አሁን አልገባሽም። አሁን አልገባሽም። አሁን አልገባም። አሁን የተጠራው ፓስተር ሙሉጌታ ነው። አሁን የተጠራሁት እኔ ነኝ። ለእናንተ የሚገባችሁ አሁን የተጠራው እዚህ መድረክ ላይ ያለው ነው። የአንቺ ድርሻ አልገባሽም፣ ይገባሻል። ከዚህ ትምህርት ቤት ስትመረቂ እግዚአብሔር ለምን እንደፈለገሽ ይገባሻል። አዎ፣ የምላስን ታሪክ ካስተካከለ በኋላ፣ የባህሪን ታሪክ ካስተካከለ በኋላ፣ የቂምን ታሪክ ካስተካከለ በኋላ፣ የቁጣን ታሪክ ካስተካከለ በኋላ፣ ዛሬ ቂም ይዘህ የዛሬ ዓመት የማትረሳውን ያንን ሰንኮፍ ከነቀለ በኋላ፣ ትህትናን በውስጥ ከሰራ በኋላ ለምን እንደፈለገሽ ግልጽ ሆኖ ይታይሻል። አሜን አሜን፣ ይታያል። እግዚአብሔር የተመሰገነ ይሁን። ስለዚህ ሊያዘጋጀን ነው ለትልቁ ዓላማ። ዳዊት እንደዛ ነው ያደረገው። ለትልቅ ዓላማ ነው ያዘጋጀው እኮ። በዛ ሁሉ ፈተና ውስጥ አልፎ ምን አደረገው ብትል ለእስራኤል ነገስታት ሁሉ ሞዴል፣ የዳዊትና የከሌ እየተባለ ሞዴል ሞዴል መሆን የማይፈልግ ማንም የለም እኮ። ግን በሞዴልነት ውስጥ ማለፉን ነው የማንፈልገው። ለዛ የሚያስከፍለውን ዋጋ መክፈሉን ነው። ሞዴል መሆን ቀላል ነው። እንደ ዳዊት መልካም መንገድ ያዘ፣ እንደኛው ደግሞ እንደ ኢዮርብዓም ተብሎ እስኪከፈል ድረስ ህይወቱ ሞዴል የሆነው ያው ከሀገር ሀገር እየሮጠ፣ ከዋሻ ዋሻ እየሮጠ፣ እንደ አይጥ እንደምን ሆኖ ስንት መከራ አይቶ መጨረሻ ላይ እግዚአብሔር ሞዴል አድርጎ አወጣው። ሞዴል፣ ለዓለም ሞዴል መሆን ትፈልጋለህ? ለትውልድ ሞዴል መሆን ትፈልጋለህ? ተቀበለው የምታልፍበትን መንገድ። ሃሌሉያ! ተቀበዩ። ትምህርት ቤቱ ነው። የማስተማሪያ መንገዱ ነው። We are under construction። ትምህርት ቤት ውስጥ ነን ያለነው። ስለዚህ ከ comfort zone ኣችን እግዚአብሔር ያንቀሳቅሰናል። እንዳይመች ያደርጋል፣ ያነጫንጭሃል፣ ወይ ያደርጋል፣ ወደዚያ ያደርጋል፣ ያገላብጣል። አንዴ ሙቅ ላይ፣ አንዴ ትኩሳት ላይ፣ አንዴ ቀዝቃዛ ላይ፣ አንዴ ምን ላይ፣ ያ ሁሉ ትምህርት ቤት ነው። ትምህርት ቤት ነው። እግዚአብሔር የተመሰገነ ይሁን። ሙሴ መጨረሻ ላይ ያ ሁሉ ፈተና ካለፈ በኋላ ምን ሆነ? እንደ ባልንጀራው አናገረው ይላል እግዚአብሔር። ባልንጀራው ስሙ አለ ለነዛ ለሌሎች በነቢያት በኩል እናገራለሁ አለ። ሙሴ ግን የጨረሰ ስለሆነ አፍ ለአፍ ትፈልጋለህ? አፍ ለአፍ መነጋገር ሁሉ ይፈልጋል እኮ። ሁሉ የበጉ ሰርግ ላይ መገኘት ይፈልጋል። ቀራንዮ ጌተሰማኔ መውረድ ነው የማይፈልገው ሰው። በበጉ ሰርግ ላይ ሁሉ ቢሰበሰብ ጥሪ እዛ ቢኖር ደስ ይላል። ወደ ጌተሰማኔ ጥሪ ግን የሚፈልግ የለም። ኧረ ተው ጌታ ሆይ እሱ ይለፈኝ ነው የምንለው። መከራውን መቀበል አንፈልግም፣ ድግሱን ግን እንፈልጋለን። መከራውን መቀበል አንፈልግም፣ ክብሩን ግን እንፈልጋለን። አንዳንድ ሰዎች እንደዚህ ይላሉ፣ ቀባኝ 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 እያሉ ይጸልያሉ። እኔ ስለ ቅባቱ አይደለም ጭንቀቴ፣ ቅባቱ ሲመጣ ስለምትሸከምበት ጸጋ ጸልይ። አንድ ቀን በ Photoshop 100,000 ብር ከጣሊያን ከአንዱ ስትቀበል ያሳዩና በመጽሔት የለጠፉ ቀን ያበቃል ያንተ ነገር። መጠምጠም ትጀምራለህ። ማን ነው እሱ ማለት ትጀምራለህ። ማን ነው ማን ነው ማን ነው ማለት ትጀምራለህ። ቲቢ ጆሹዋ ከስንት ሺህ በላይ መጽሔት ተጽፎበት ለአንዱም መልስ አልሰጠም። አንዳንድ ሰዎች ቲቢ ጆሹዋን ሐሰተኛ ነው ይላሉ። ለእሱ ልመሰክር አይደለም፣ ግን አለመሆኑን እኛ በብዙ መንገድ የተጣራበት አለ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት የቦርድ አባል ሆኜ ሳገለግል አይደለም። ዝም ብላችሁ የሰው ስም አታጥፉ አይደለም። ስለዚህ ለአንተም ገና መች አወቅና ገና በተቀባ በሳምንቱ ነው ታሪክ የሚለወጠው፣ መልክ የሚለወጠው። አምስት ሚስት፣ 10 ሚስት፣ ስድስት ሚስት አለ የምትባለው ቀላል አይደለም። ተሰርተህ ነው ቅባቱ የሚመጣው። ሰው አይገባውም ያ። ስለዚህ የሚሰጥ ነው። ሳይሰሩ ደግሞ አሉ፣ ያልተሰሩ አሉ። ይለያል፣ ዘንድሮ ይለያል፣ ሁሉ የተሰራውም ይለያል አለ እኮ ገማልያ። አትቸኩሉ፣ አፋችሁን አታንሱ። እነዚህ ሰዎች ከእግዚአብሔር ከሆኑ ልታጠፏቸው አትችሉም፣ ከእግዚአብሔር ካልሆኑ ደግሞ ይጠፋሉ። ስለዚህ ባጭሩ ጊዜ ይለያቸዋል። ጊዜ ደጉ ወንፊት ነው። ጊዜ እኮ ያበጥርና ቁጭ ያደርጋል። አትቸኩል፣ ዝም፣ እከሌ እንዲህ ነው ከአብራ ትኩረት አትቀጥል። ለምን ከመንፈስ ቅዱስ ጋር ትጣላለህ? ድንገት መንፈስ ቅዱስ ቢሆንስ በሰውየው የሰራው ለምን ትጋጫለህ? ዝም በል። በጊዜ ሁሉን ይለያል። አንተ ግን ምሽግ ውስጥ ግባ፣ አንቺ ግን ምሽግ ውስጥ ግቢ። ስለዚህ ፊት ለፊት ከእግዚአብሔር ጋር የሚነጋገር ሆነ። ስለዚህ ወገኖቼ ሆይ እግዚአብሔር ታሪካችንን ይለውጣል። እተክላችኋለሁ እንጂ ምን አላረጋችሁም አለ፣ አልነቅላችሁም። እሰራችኋለሁ እንጂ አላፈርሳችሁም። የመስሪያው መንገድ ግን He removed you from your comfort zone። ካለበት ቦታ ፈቅ ያደርግሃል። ምቾት ላይሰማ ይችላል። ዓላማው የአባትሽ ግን ያማረ ነው። እንደዚህ በልና ጸልይ። በእኔ ላይ ያለው ፍቅር የታመነ ነው። በእኔ ላይ ያለው ዓላማው ፍቅር ነው። እንጸልያለን። ሃሌሉያ። ደስ ይበላችሁ እየተሰራችሁ ላላችሁ ሰዎች ዛሬ።
ሴጣን ይስማ። ያው ኃጢአትሽ ነው እያለ ትምህርት ቤቱን አፈንግጠሽ እንድትወጪ፣ ፎርፌ እንድትሰጪ ያደርግሽ ሴጣን። አትስጥ፣ ፎርፌ አትስጥ። ተማር። ልክ ትምህርት ቤቱ ነው። በቃ የእግዚአብሔር ትምህርት ቤት ነው። ተማር፣ ተማር። በቤት ሰልፍ ቢኖር ደስ ይበልሽ። በባልሽ ሰልፍ ቢኖር ደስ ይበልሽ። በመስሪያ ቤት ጓደኛ ሰልፍ ቢኖር ደስ ይበልሽ። ያ ሁሉ በእግዚአብሔር እውቅና ውስጥ ያለ የእግዚአብሔር ትምህርት ቤት ነው። ግን እየተለወጥክ ሂዳ ታዳ፣ ኢየሱስን እየመሰልክ ሂዳ ታዳ፣ የሚጠሉህን እየወደድክ ሂዳ ታዳ፣ ይቅር እያልሽ ሂዳ ታዳ፣ አባትሽን እየመሰልሽ ሂዳ ታዳ። ከዛ በኋላ ተሰርተሽ ትወጫለሽ። እንደ ቃሉ ታላቅ ሕዝብ ያደርግሻል። ለወንጌል የከበረ ሰው ያደርግሃል። እግዚአብሔር የተመሰገነ ይሁን። እቀበለዋለሁ ትምህርት ቤቴን የምትሉ ሰዎች ቆማችሁ እንጸልያለን። እቀበለዋለሁ፣